እንደምን ሰነበታችሁ? ትንሽ ቆየት ብያለሁ ከመጣሁ። አሁን ደግሞ ስመጣ በጣም በዝታችኋል። እግዚአብሔር እየጨመረ ይጨምራችሁ፣ እያበዛ ያብዛችሁ። ያው ቃሉ ስለሚል በየዕለቱ ይጨመሩ ነበር እንደሚል ያ ስለሆነ እግዚአብሔር ስሙ ይባረክ። በነዚህ በአሁኑ ሳምንት፣ በአሁንና የሚቀጥለው ሳምንት ነው አብረን የምንቆየው። አብረን የምናየው የሕዝቅያስን ሕይወት ላይ አተኩረን ነው። የሕዝቅያስን ሕይወት እናያለን። ከተሐድሶ ጋር አያይዘን ነው የምናየው እና እነዚህን 2 ሳምንት አብረን እንሆናለን ማለት ነው። ሕዝቅያስ በተነሳበት ጊዜ ወይንም ወደ መንግስት በመጣ፣ ሕዝቅያስ ንጉስ ነው። ወደ መንግስት በመጣበት ጊዜ የገጠመው ወይንም ደግሞ የሱ መንግስት ዘመነ መንግስት የሆነው ነገር ወይንም ደግሞ ያገኘው ነገር ምን እንደሆነ በጥቂቱ እናያለን። ምቹ ጊዜ አልነበረም። የሱ ጊዜ፣ የሱ ሰዓት ምቹ ጊዜ አልነበረም። የሱን ዘመን የተናገሩ ወይንም ጊዜውን የዘገቡ፣ የጻፉልን በሁለት መጽሐፍ ላይ ተገልጦ እናያለን። አንደኛው ሁለተኛ ዜና ላይ ነው። ከምዕራፍ 28 ላይ ታዩታላችሁ። 29 እና 28 አካባቢ ጀምሮ ማየት ትችላላችሁ። እንደገና ደግሞ ሁለተኛው መጽሐፈ ነገሥት ላይ ሁለተኛ ነገሥት ከ18 ጀምሮ ማየት ትችላላችሁ። እነዚህ ሁለት ጸሐፊዎች በሁለቱ መጽሐፍ በተለያየ መልክ ስለ ሕዝቅያስ አስቀምጠውልናል። ከዛም ተጨማሪ ከፈለግን ወደ ኢሳይያስም ሄደን ማየት እንችላለን። እና ስለ ሕዝቅያስ ሕይወት፣ አቋም፣ አገልግሎት፣ ዘመኑን፣ ዘመነ መንግስቱን ይናገራሉ። የዜና ጸሐፊ ስለ ሕዝቅያስ በተለይ መንፈሳዊ ተሐድሶ ላይ ማተኮሩን ይናገራል። ሃይማኖታዊ ተሐድሶ ላይ ማተኮሩን ይናገራል። ነገሥት ላይ ደግሞ ስንመለከት ይህንን አያነሳም። እሱ የሚያነሳው ጠላት በመጣበት ጊዜ ጠላት ፊት እንዴት እንደሆነ ወይንም ደግሞ እንዴት እንደተቋቋመ ነው የሚነግረን። እግዚአብሔር የሰጠውን ድል ይናገራል ብቻ አይደለም፣ ታሞ መፈወሱን ይነግረናል። ሁለቱ የጻፉበት ብዙ ተመሳሳይ አይደለም። የተለያየ ነገር አንስተው ነው የጻፉት። አሁን እንደምንመለከተው እኛ ምዕራፍ 29 ዜና ምዕራፍ 29 ከቁጥር 1 እስከ 11 ያለውን በማንበብ ይሆናል። አብረን እናነባለን። ሁለተኛ ዜና ምዕራፍ 29፣ ይቅርታ፣ 28 ነው ያልኳችሁ፣ 29 ነው ያልኳችሁ። እሺ፣ ምዕራፍ 29 ከቁጥር 1 እስከ 11 ያለውን በጌታ ስም አነባለሁ። ሕዝቅያስም የ25 ዓመት ጎልማሳ በነበረ ጊዜ መንገስ ጀመረ። በኢየሩሳሌም 29 ዓመት ነገሰ። እናቱም የዘካርያስ ልጅ አቡ ትባል ነበረ። አባቱም ዳዊት እንዳደረገ ሁሉ በእግዚአብሔር ፊት ቅንን ነገር አደረገ። በነገሰ በመጀመሪያው ዓመት በመጀመሪያው ወር የእግዚአብሔርን ቤት ደጆች ከፈተ፣ አደሳቸውም። ካህናቱና ሌዋውያንም አስመጣ። በምስራቅ በኩል ባለው አደባባይም ሰበሰባቸው። እንዲህም አላቸው፣ ሌዋውያን ሆይ ስሙኝ፣ ተቀደሱ፣ የአባቶቻችሁን አምላክ እግዚአብሔርን ቤት ቀድሱ፣ እርኩሱን ነገር ሁሉ ከመቅደሱ አስወግዱ። አባቶቻችን ተላልፈዋል፣ በአምላካችንም በእግዚአብሔር ፊት ክፉ አድርገዋል፣ እርሱንም ትተዋል፣ ፊታቸውንም ከእግዚአብሔር መኖሪያ መልሰዋል፣ ወደ እርሷም ጀርባቸውን አዙረዋል። ደግሞም የወለሉን ደጆች ቆልፈዋል፣ መብራቶችንም አጥፍተዋል። በመቅደሱም ውስጥ ለእስራኤል አምላክ አላጠኑም፣ የሚቃጠለውንም መሥዋዕት አላቀረቡም። ስለዚህም የእግዚአብሔር ቁጣ በይሁዳና በኢየሩሳሌም ላይ ሆነ።
በዓይናችሁም እንደምታዩት ለድንጋጤና ለመደነቂያ ለመዘበቻም አሳልፎ ሰጣቸው። እነሆም ስለዚህ አባቶቻችን በሰይፍ ወደቁ፣ ወንዶችና ሴቶች ልጆቻችንም ሚስቶቻችንም ተማረኩ። አሁንም የቁጣው ጽናት ከእኛ እንዲመለስ ከእስራኤል አምላክ ከእግዚአብሔር ጋር ቃል ኪዳን አደርግ ዘንድ በልቤ አስቤያለሁ። ልጆቼ ሆይ፣ ትቆሙና ታገለግሉ ዘንድ፣ አገልጋዮቹ ትሆኑ ዘንድ፣ ታጥኑለት ዘንድ እግዚአብሔር መርጧችኋልና ቸል አትበሉ። አሜን። በዚህ ክፍል ላይ እንደምናየው ሕዝቅያስ የመጣበት ዘመን ከማየታችን በፊት ሕዝቅያስ ወደ መንግስት ሲመጣ የ25 ዓመት ጎልማሳ ነበር ብሎ ይነግረናል። ስለ ወጣትም ያለንን አስተሳሰብ ከዛው ጋር ማየቱ ጥሩ ነው። የ25 ዓመት ወጣት ምን ያደርጋል ብላችሁ አስቡ። የእሱ አባት ከሱ እድሜ በታች ነው የመጣው። ግን ሕዝቅያስ የመጣው የ25 ዓመት ጎልማሳ በነበረ ጊዜ መንገስ ጀመረ ብሎ ይነግረናል። በዚህ በነገሰበት በመጀመሪያው ዓመት ላይ፣ ይቅርታ፣ ከዛ በፊት የነገሰው 29 ዓመት ነው። በእነዚህ 29 ዓመት ምን አደረገ? ምንድን ነው ያደረገው? ከመጀመሪያው እስከ መጨረሻው ምንድን ነው የሆነው የሚለውን ነገር በተወሰነ ደረጃ ለማየት እንሞክራለን። ከዛ የምንማረውን እንማራለን። ይሄ ሰው ሲመጣ አባቱ በፍጹም መልካም ምሳሌ ለሱ አልነበረም። መልካም ምሳሌ የሆነ ሰው አልነበረም የሱ አባት። እናቱ የዘካርያስ ልጅ እንደሆነች ይናገራል። ስለ እሷ ብዙ በጣም የተዘረዘረ ነገር የለም። ነገር ግን ይሄ ወጣት ልጅ እንደሚናገረው አሁን እንዳነበብነው አባቱ ዳዊት እንዳደረገው ቅንን ነገር አደረገ ይላል። ያው እንደምታውቁት እስራኤላውያኖች የሚለኩት ወይንም የእስራኤል መንግስታት የሚለኩት እንደ መለኪያ ተደርጎ የተቀመጠላቸው ዳዊት ነው። የዳዊት ሕይወት መለኪያ ነው። ክፋት ደግሞ ሲሆን ማን ነው? ኢዮርብዓም ትዝ ይላችኋል አይደለም? እነዚህ ሁለቱ ይጠቀሳሉ። አመፅ ሲሆን ከኢዮርብዓም ጋር ይያዛል። መልካም ነገር ደግሞ ሲሆን ከዳዊት ጋር ይያዛል። አባቱ ብሎ ሲጠቅስ በዚህ መልክ በመለኪያው የአባቱን የዳዊትን መንገድ እንደተከተለ እናያለን። ቁጥር 3 ላይ በነገሰ በመጀመሪያው ዓመት ይላል። በነገሰ በመጀመሪያው ዓመት በመጀመሪያው ወር፣ በነገሰ በመጀመሪያው ዓመት በመጀመሪያው ወር፣ እግዚአብሔር በሰጠው ጊዜ ማለት ነው። በመጀመሪያው ዓመት በመጀመሪያው ወር እግዚአብሔር በሰጠው ጊዜና እድል ምን አደረገ? በመጀመሪያ ላይ ምን አደረገ? አንዳንድ ሰው መጀመሪያ ላይ ብዙ ትኩረት አይሰጥም። መጀመሪያውን ግድ የለውም። ሲጀምር ዝም ብሎ ይጀምራል። ምንም ችግር የለበትም። የሆነ ቦታ ላይ የሆነ ነገር ሲሆን ለመንቃት ይሞክራል። ይሄ ሰው ግን እንደዚህ አይደለም። በመጀመሪያው ዓመት በመጀመሪያው ወር ተብሎ ተጽፏል። ስለዚህ ሰው ጅማሬ እግዚአብሔር በሰጠው እድልና ጊዜ በዛች ጊዜ በመጀመሪያው ጊዜ ዝም ብሎ የመጀመሪያውን ጊዜ እንደ ማንም ሰው እንደሚያደርገው ዝም ብሎ አላሳለፈም። የመጀመሪያውን ጊዜ ምን አደረገ? የመጀመሪያውን ጊዜ ሁለት ዋና ነገር እዚህ ተጠቅሰዋል። አንደኛ የእግዚአብሔርን ቤት ደጆች ከፈተ ይላል። ልክ እሱ ሲመጣ የእግዚአብሔር ቤት ደጅ ተዘግቶ ነው ያገኘው። የእግዚአብሔርን ቤት ደጅ ከፈተ። ሁለተኛ አደሳቸውም ይላል። እሱ ሲመጣ የእግዚአብሔር ቤት ምን ሆኗል ማለት ነው? ፈርሷል፣ ወድቋል፣ በማይገባ ሁኔታ ውስጥ ተገኝተዋል። ስለዚህ በወጣትነት ዘመኑ በመጀመሪያው በመንግስቱ በመጀመሪያ ዓመትና ወር ላይ የጀመረው ስራ የተዘጋውን የእግዚአብሔርን ቤት ደጅ በመክፈት ነው። ሁለተኛ የእግዚአብሔርን ቤት በማደስ አገልግሎቱን ወይንም ስራውን ይጀምራል። ሰው ወደ መንግስት ሲመጣ ምን ሊታየው እንደሚችል ማሰብ ነው። ዝም ብሎ መንግስት ስንል ሃይማኖታዊ ብቻ አድርገን እንዳናስበው፣ ፖለቲካውም አለ። ህዝብ ነው የሚመራው፣ ሀገር ነው የሚመራው። ዙሪያቸው መንግስታት አሉ። በአባቱ ዘመን ብዙ ጦርነቶች አሳልፈዋል።
እሱ የተረከበው ብዙ ጦርነት ባለበት ሁኔታ ውስጥ ነው። ስለዚህ መጀመሪያ ሲመጣ ስለ መንግስቱ ጥንካሬ፣ ስለ መንግስቱ አቅም መገንባት፣ የመንግስቱን አቅም ከመገንባት አንጻር አላየም። ምናልባት መገንባት የሚለውን እሱ በሌላ መልክ ነው ያየው። ሰው እንደሚያየው፣ አንድ ፖለቲከኛ እንደሚያየው ወይም አገርን የሚያስተዳድር ሰው እንደሚያየው ሳይሆን እሱ ያየው በሌላ መልክ ነው። የእሱን መንግስት በደንብ ቀስ እያልን እየገባን ይሄዳል እና ይሄ ሰው የእግዚአብሔርን ቤት ደጅ ከፈተ ተብሎ እንደተጻፈ የእግዚአብሔርን ቤት ደጅ ማን ነው የዘጋው? ማን ነው የቆለፈው? ምን ሆኖ ነው ብለን ማንሳት ይገባናል። ዝም ብሎ ከፈተው ብቻ። አሁን ስትመጡ ጠዋት በሩ ተከፍቷል። ተከፍቶ ነው የገባችሁት። እንደሱ አድርገን ማሰብ የለብንም። ምን ሆኗል? ጊዜው ምን ነበር? እንዴት ሆኖ ነው የሚለውን ነገር ማየት አለብን። በዚህ ክፍል ላይ እንደዚህ እንደሚል ምዕራፍ 28 ከቁጥር ምዕራፍ 28 በሙሉ ብታነቡት ስለ እግዚአብሔር ቤት ስለሆነውና ስለተደረገው ነገር ይነግረናል። ምዕራፍ 28 የአባቱን ዘመን መጀመሪያ ጀምሮ እስከ መጨረሻ ያለውን ምዕራፍ 28 ላይ የአባቱን ዘመን ደግሞ ያሳየናል። ይህ አሁን ያልነው ያነሳነው ነገር በአባቱ ዘመን የተፈጸመ ነው። ክፍሉን አላነበውም፣ ግን ቁጥር ምዕራፍ 28 ቁጥር 1ና 2ን አነበዋለሁ። አክዓዝ በነገሰ በመጀመሪያው ጊዜ የ20 ዓመት ጎልማሳ ነበረ። በኢየሩሳሌምም 16 ዓመት ነገሰ። እንደ አባቱ እንደ ዳዊት በእግዚአብሔር ፊት ቅንን ነገር አላደረገም። እንደ አባቱ እንደ ዳዊት ምንን አላደረገም? ሕዝቅያስ ምንን አደረገ? ሁለቱም ተለክተዋል። ይሄ አባቱ ወድቋል፣ ልጅየው ግን ቅንን ነገር አደረገ ይላል። ቁጥር 2 ላይ ነገር ግን በእስራኤል ነገስታት መንገድ ሄደ፣ ደግሞም ለበኣሊም ቀልጠውም የተሰሩትን ምስሎች ሰራ። ደግሞም በሄኖክ ልጅ ሸለቆ ውስጥ አጠነ። እግዚአብሔር ለእስራኤል ልጆች ፊት ይቅርታ፣ ደግሞም በሄኖህ ልጅ ሸለቆ ውስጥ አጠነ። እግዚአብሔር ከእስራኤል ልጆች ፊት እንዳሳደዳቸው እንደ አሕዛብ ክፉ ልማድ ልጆቹን በእሳት አቃጠለ። በኮረብታ መስገጃዎችና በተራሮች ላይ በለመለመው ዛፍ ሁሉ በታች ይሰዋ ያጥን ነበረ ብሎ ይነግረናል። የሚገርም ነው። እንግዲህ ከዚህ የተረፈ ልጅ ነው። አባቱ ልጆቹን ምን እንደሚያደርግ እዩ። ከዚህ የተረፈ ሰው ልጅ፣ ወደ መንግስት የመጣ ልጅ፣ አባቱ እንዲህ ሲያደርግ እያየ ያደገ ልጅ ነው። አባቱ ያደረገው ነገር በቅን መንገድ አልሄደም። አሁን እንዳያችሁት በተራሮች በለምለሙ ዛፍ በየኮረብታው መስገጃዎችን የሰራና የሰገደ ሰው ነው። ለምለም ዛፍ አሳዩት እንጂ ሄዶ መሰዊያ ይሰራል። እዛ ስሩ ሄዶ ይደፋል፣ ይወድቃል፣ ይሰግዳል። ተራራ ካየ በቃ ለጣዖት ይሰዋል። እንደዚህ ነው ያሳለፈው ህይወቱን። ግን የተሾመው በማን ህዝብ ላይ ነው? በእግዚአብሔር ህዝብ ላይ ነው። አይገርምም? የእግዚአብሔር ህዝብ አለ፣ የእግዚአብሔር መቅደስ አለ፣ የእግዚአብሔር አገልጋዮች አሉ። እንደዚህ አይነት ልምምድ ውስጥ ገባ እሱ። ስለዚህ አንዳንድ ጊዜ ብዙ ነገር መኖሩ እኛን አይከለክለንም። ዙሪያችንም ብዙ ሰዎች መኖራቸው ላይከለክለን ይችላል። ግዙፍ ነገር መኖሩ፣ ዙሪያችንን የገዘፈ ነገር መኖሩን ቢኖርም እኛን ከሆነ ልምምድ ላይከለክለን ይችላል፣ ቀጥተኛውን መንገድ ካልያዘን በስተቀር። አንዳንድ ጊዜ በሰው መካከል ሆነን ተጠብቀን የምንኖር ሰዎች አለን። ሰው መሃል መሆናችን ራሱ ይጠብቀናል። ግን አንዳንድ ጊዜ እሱም ላይጠብቀን ይችላል። ይሄ ሰው አልተጠበቀም። ግዙፍ የሆነ ነገር ዙሪያው አለ። ወደ አባቶቹም ስንመለከት እሱም ባለበት ዘመን የእሱን አባት ደግሞ ስትመለከቱ እንደ ሕዝቅያስ አይሁን እንጂ የእሱ አባት ደግሞ የአካዝ አባት ደግሞ ስትመለከቱ እግዚአብሔርን ይፈራ ነበር። ይሄ ሰው እዚህ መሃል ነው የመጣው። ስለዚህ አንዳንድ ጊዜ ምን ሊሆን እንደሚችል አናውቅ። በሰዎች መካከል ሆነን ምን እየኖርን እንዳለ አይታወቅም።
የገዘፈ ነገር ውስጥ ሆነን ግን ምን እየኖር እንዳለ ላይታወቅ ይችላል። ግን ረጋ ብሎ ማየትና ማሰቡ ጥሩ ነው። ይሄ ሰው በተራሮች ላይ ሰዋ። ቀጥሎ እንዲህ ይላል ቁጥር 19 ላይ፣ የይሁዳ ንጉሥ አክዓዝ እግዚአብሔርን ክዷልና ከእርሱም እጅግ ርቋልና ይላል። አክዓዝ ማንን ክዷል? በእግዚአብሔር ሕዝብ ላይ ተሹሞ እግዚአብሔርን የካደ ሰው ነው። እግዚአብሔርን ክዷልና ከእግዚአብሔር እጅግ ርቋልና። ይገርማል። መቅደሱ አለ፣ ቤቱ አለ፣ ሁሉ ነገር አለ፣ ከእግዚአብሔር ግን ርቋል። ስለዚህ ሁሉ ነገር እያለ ሰው ከእግዚአብሔር ሊርቅ ይችላል። ከእግዚአብሔር ልንርቅ እንደምንችል ማሰብ አለብን። አንዳንድ ጊዜ አይመስልም፣ ግን ልንርቅ እንችላለን። በሰው መካከል ስላለን ላይታወቅ ይችላል፣ ግን ልንርቅ እንችላለን። ይሄ ሰው ከእግዚአብሔር ራቀ። እንደውም በጣም የሚገርማችሁ ጠላት በጣም ልክ ስለ ኤፍሬም እንደተባለው በዚህ ሰው ዘመን የሆነ ነገር ነው። ይሄ ሰው አንዱን ይሞክራል፣ ይጥላል፣ አንዱን ይሞክራል፣ ይጥላል። የተለያዩ አማልክትን ያመጣል፣ ይሞክራል፣ ሳይሳካለት ሲቀር ሌላ ይለውጣል። ያገኘው ሁሉ ይዋጋዋል፣ ያገኘው ሁሉ። የሚገርማችሁ ይሄ ሰው ከእስራኤላውያኖች ጋር፣ የእስራኤል መንግስት ለሁለት ተከፍሏል፣ ታውቃላችሁ። በዚያ ጊዜ የይሁዳ መንግስት ነው የእሱ መንግስት በኢየሩሳሌም ነው ያለው። ከእስራኤል ጋር ተዋግቷል፣ እጅግ መተውታል። ብቻ አይደለም ማርከው ወስደዋል። እግዚአብሔር ወንድሞቻችሁ ናቸው መልሷቸው ባይል ኖሮ አጥፍተዋቸው ነበር። ወንድሞቻችሁ ናችሁ ተመለሱ፣ እነዚህን ሰዎች አታጥፏቸው ተብሎ በነቢዩ ተነግሯቸው የይሁዳን ሰዎች መልሰው ነው አልብሰው አብልተው መለሷቸው። መጨረሻ እነዚህ ወንድሞቻችሁ ናችሁ ተብለው ይህን ያህል ያገኘው ሁሉ የሚበላው አኝኮ የሚተፋው፣ የእግዚአብሔር ቃል በትክክል ለው እንደሆነ አላውቅም። ኢሳይያስ መጽሐፍ ላይ ምን ይላል? ናቡከደነፆር በላው፣ አሶር ቆረጣጠመው ይላል። አሶር ቆረጣጠመው ወይም ናቡከደነፆር በላው እንደሚል ማለት ነው። ያኝከዋል፣ ይበላዋል፣ ይተፋዋል፣ ደግሞ ሌላ ያገኘዋል። እንደዚህ ልክ እንደዚህ ነው ይሄ ንጉሥ የሆነው። ከእግዚአብሔር ጋር አይደለም፣ ያገኘው ሁሉ ይተጋብበታል። ያገኘው ይሄም ብቻ አይደለም፣ ከእግዚአብሔር ጋር ከመራቁ የተነሳ ሌላ ያደረገው ሶራውያን የበረቱበት ምክንያት አምላካቸው ኃይለኛ ስለሆነ ነው። ስለዚህ የሶራውያንን አምላክ ባመጣ እኔም ኃይል ይሆንልኛል፣ ጉልበት ይሆንልኛል ብሎ የሶራውያንን አምላክ አመጣ። የሚገርመው መልእክተኛ ልኮ ካህኑን ቶሎ ስራልኝ፣ እንደዚህ አይነት በዚህ አይነት ቅርጽ የዚህ አይነት መልክ ያለው ጣዖት ስራልኝ፣ እነሱ የበረቱት በዚህ ምክንያት ነው ብሎ አለ። ስለዚህ አምላክ ለወጠ። ሌላ አምላክ፣ ሌላ አምላክ፣ ሌላ አምላክ። የእግዚአብሔር ቃል ምን ይላል? አሕዛብ እንኳን አማልክትን አይለዋውጡም፣ እናንተ ግን እኔን ምን አረጋችሁኝ? ለዋወጣችሁኝ፣ ለወጣችሁኝ፣ በሌሎች ለወጣችሁኝ ይላል እግዚአብሔር ቃል። አሕዛብ እንዲህ አይለዋውጡ፣ እናንተ ግን እግዚአብሔር አነሰባቸው፣ እግዚአብሔር ትንሽ ሆነባቸው። አንዳንድ ጊዜ እግዚአብሔር ትንሽ ይሆንብናል ለኛ። በእግዚአብሔር ላይ ነው እንዲህ የምናስበው። እግዚአብሔር ትንሽ ስለሆነ ይመስለናል። እግዚአብሔር ኃይል እንደሌለው አቅም እንደሌለው ይመስለናል። ይሄም ሰው ለወጣ፣ መጣ፣ ሰገደላቸው። ሕዝቅያስ ይህንን መንግስትን የተቀበለው ልብ አድርጉ፣ ከአባቱ ሲቀበል እንደዚህ አይነት ነው ብቻ አይደለም። ቁጥር 24 ላይ አክዓዝም የእግዚአብሔርን ቤት ዕቃዎች ሁሉ ሰባበራቸው ይላል። ቀጥሎ ሄዶ ሄዶ የእግዚአብሔርን ቤት ዕቃዎች ሁሉ ምን አደረጋቸው? ሰባበራቸው፣ አደቀቃቸው። ጠቡን ይዩት። ሰው ከእግዚአብሔር ጋር ሲጣላ ከምኑ ጋር ሊጣላ እንደሚችል ማሰብ ነው። ይደውልበታል መሰለኝ፣ የሚያየው ነገር ሁሉ ይረብሸዋል መሰለኝ። የእግዚአብሔርን ቤት ዕቃ ሁሉ ሰባበረ ብቻ አይደለም፣ የእግዚአብሔርን ቤት ደጅ ቆለፈ። በቃ እግዚአብሔር ከእንግዲህ ወዲያ ምን አይልም፣ አይመለክም፣ አይሰገድለትም፣ አይከበርም ብሎ ምን አደረገ? ቆለፈ። ከኔ ጋር ናችሁ? እርግጠኞች ናችሁ? እሺ፣ ቆለፈ። በይሁዳ ከተሞች ሁሉ ይላል ቁጥር 25 ላይ በይሁዳ ከተሞች ሁሉ ሌሎችን አማልክት፣ በይሁዳ ከተሞች ሁሉ፣ አንድ አካባቢ እሱ ያለበት ብቻ ቢሆን ጥሩ ነበረ። በይሁዳ ከተሞች ሁሉ ለሌሎች አማልክት ያጥን ዘንድ የኮረብታ መስገጃ አሰራ። ቤት ሁሉ ይሁዳ ማንን እንዳያመልክ፣ የይሁዳ ሕዝብ ማንን እንዳያመልክ፣ እግዚአብሔር እንዳያመልኩ በይሁዳ ከተሞች ሁሉ በአካባቢው እሱ ባለበት መንግስቱ ባለበት ቢሆን ጥሩ ነው። በከተማው ሁሉ እንደዚህ አደረገ። እግዚአብሔርን ካደ፣ ከሃዲ ሆነ። ግን ሲረከብ እግዚአብሔርን ከሚፈራ አባቱ ነው የተረከበው። ሲረከብ የእግዚአብሔር መቅደስ ነበር። ሲረከብ እግዚአብሔር ይመለክ ነበር። እሱ ግን እንዲህ አደረገ። እግዚአብሔር ከዚህ ይጠብቀን። አካዝ እግዚአብሔርን ክዷልና ከእርሱም እጅግ ርቋልና እግዚአብሔር ስለ እርሱ ይሁዳን አዋረደ። ማን ተዋረደ? ይሁዳ። የሚቃወም እንኳን የለም። ሁሉም በዛ መንገድ ሄደ። ይሁዳ ተዋረደ፣ ተዋረደ። እግዚአብሔር አዋረዳቸው። ሕዝቅያስ በዚህ መንግስት ላይ ነው የመጣው። ወደ ቦታው ሲመጣ እንደዚህ አይነት፣ እኛ አንዳንድ ጊዜ በጣም ምቹ ቦታና ሁኔታ እንፈልጋለን። እግዚአብሔርን ለማምለክ በጣም የተመቸ፣ በጣም ጥሩ የሆነ፣ በጣም ጥሩ ያልሆነስ ቢሆን፣ እንደዚህ አይነት ቀንና ቦታ ሁኔታ ቢሆንስ? ሕዝቅያስ ይህንን ነው የተረከበው። በዚህ ሁኔታ ነው የመጣው። የእግዚአብሔር ቤት መብራት ጠፍቷል። የእግዚአብሔር ቤት ተቆልፏል። የእግዚአብሔር ቤት ዕቃ ተሰባብሯል። ከተማው ሁሉ የይሁዳ ምድር በሙሉ በጣዖት ተሞልቷል። ካህናቱ የሉም፣ ሌዋውያኑ የሉም። በዚህ መንግስት ውስጥ ነው የመጣው። ምቹ ሁኔታ ብዙ ጊዜ እኛ እንፈልጋለን። ምቹ ሁኔታስ ባይሆን፣ ምቹ ሁኔታ፣ እግዚአብሔርን ለማምለክ ምቹ ያልሆነ እድል ቢገጥመን ምንድን ነው የምናደርገው? ይሄ ሰው በዚህ ሁኔታ ነው የመጣው። ሕዝቅያስ ችግሮችን በትክክል ተረድቷል። አንዳንድ ሰው በችግር ውስጥ ይሆናል እንጂ ችግርን አይረዳም። ሕዝቅያስ ግን ያለበትን ችግር በትክክል ተረድቷል፣ አይቶታል። ይሄ ሁሉ ነገር እየሆነ ያለው ለምን እንደሆነ፣ በአባቱ መንግስት ይሄ ሁሉ ነገር እየሆነ ያለ ለምን እንደሆነ ተረድቶታል። ችግሩን በትክክል አይቶታል፣ ተገንዝቦታል፣ አውቆታል። አንዳንዶቻችን ችግር ውስጥ እንሆናለን እንጂ የችግሩን ምክንያት፣ ችግሩን በትክክል ለይተን የችግሩን ምክንያትም አናውቅም፣ አንለይም። ምን እንደሆነ አላውቅም ብቻ እያልን ነው የምንጓዘው። እግዚአብሔር የአይን ብርሃን ይስጠን። በእውነት በተለይ ደግሞ ወዳጆቻችን ከሆኑ፣ ዘመዶቻችን ከሆኑ፣ ያለንበት አካባቢ የኛ ከሆኑ ማየት ያቅተናል። አንዳንድ ሰው የሌላውን ሰው ነው የሚያየው፣ ታውቃላችሁ። የሌላውን ሰው ችግር ማየት እንችላለን። የራሳችንን ችግር፣ የራሳችንን ቤት፣ የራሳችንን ትዳር፣ የራሳችንን ኑሮ፣ ራሳችን ያለንበትን ነገር ግን አናይም። የአባቱ ቤት ነው፣ የአባቱ መንግስት ነው፣ ከሱ ነው የተረከበው። ምን ሊል ይችላል አባቱ? ግን ችግሩን በደንብ ተረድቶታል። እግዚአብሔር ያለንበትን ቦታ ችግር እንድንረዳ እግዚአብሔር ይርዳን። የመንግስቱን ችግር፣ የይሁዳን ሁሉ ችግር እንደ ሀገር ተረድቷል። ሌላው የእግዚአብሔርን ቤትም ችግር ተረድቷል፣ እናየዋል። ያለውን ችግር በደንብ አይቶታል ሕዝቅያስ ወደ መንግስት ሲመጣ። ስለዚህ ሕዝቅያስ ሌዋውያንን ሰብስቦ ያለው ነገር ትዝ ይላችኋል። እንደዚህ ይላል፣ ከቁጥር 6 እስከ 9 ያለውን ብቻ ለመድገም ነው። አሁን አይተነዋል፣ ግን ለመድገም እሱ ደግሞ መልሶ የተናገረውን ችግሩን ምን ያህል እንዳስተዋለው ተመልከቱ። አባቶቻችን ተላልፈዋል አለ። እነማ? አባቴ ብቻ አላለም። እነማ? ስለዚህ ግዙፍ ነው። አባቶቻችን ግዙፍ ነው ችግሩ። ሐሳቤ ገብቷችኋል? የአንድ ሰው ችግር ቢሆን ኖሮ ቀላል ነው። ማን የተላለፈው? አባቶቻችን። ስለዚህ ግዙፍ ነው። ግዙፍ ችግር ነው ያለው። ስለዚህ መንካት ቀላል አይደለም።
ከማን ጋር የሚያጣላ ነው? ከአባቶች ሁሉ የሚያጣላ ነው። አንዳንድ ችግር ልትነኩት ስትሉ ከብዙ ሰው ጋር ያጣላችኋል። አይነካም። ከነካችሁት ጉድ ይፈላል። አባቶቻችን ተላልፈዋል፣ በአምላካችንም በእግዚአብሔር ፊት ክፉ አድርገዋል። በማን ፊት? በአምላካችን በእግዚአብሔር ፊት። በእግዚአብሔር ፊት ክፉ አድርገዋል። አባቶቻችን በእግዚአብሔር ፊት ክፉ አድርገዋል። በእግዚአብሔር ፊት በሉ። በማን ፊት ነው የተሰራው? በእግዚአብሔር ፊት። የእግዚአብሔር ሕዝብ የይሁዳ አባቶች በእግዚአብሔር ፊት ክፉ አድርገዋል። እርሱን ትተዋል። አባቶቻችን እርሱን ትተዋል። ፊታቸውን ከእግዚአብሔር መኖሪያ መልሰዋል። ወደ እርሷም ጀርባቸውን አዙረዋል። ተመልከቱ፣ ለእግዚአብሔር ጀርባቸውን ነው የሰጡት፣ አዙረዋል። ደግሞም የወለሉን ደጅ ቆልፈዋል። የአንድ ሰው ችግር ብቻ አይደለም። ወለሉን ደጅ ቆልፈዋል። መብራቶችን፣ የእግዚአብሔርን ቤት መብራት አጥፍተዋል። በመቅደሱም ውስጥ ለእስራኤል አምላክ ለእግዚአብሔር አላጠኑም። ለእግዚአብሔር የሚቀርብ መስዋዕት የለም፣ ምስጋና የለም፣ ክብር የለም፣ ስግደት የለም፣ አምልኮ የለም። በእግዚአብሔር ቤት ውስጥ ምንም ነገር የለም። ሌላ የሚሰግዱለት አላቸው። ሌላ ራሳቸውን የሰጡለት አላቸው። አማልክት አምላክ አላቸው። ለእግዚአብሔር ግን የላቸውም። ከእግዚአብሔር ፊታቸውን መልሰዋል። በእግዚአብሔር መቅደስ ውስጥ አላጠኑም። በመቅደስ ውስጥ ለእስራኤል አምላክ አላጠኑም። የእግዚአብሔር መቅደስ ምን ሆኗል? ተቆልፏል። ዕቃው ሁሉ ምን ሆኗል? መብራቱ ምን ሆኗል? መብራቱ አይጥፋ አይልም። መቼና መቼ? ጠዋትም ማታም አለ። አሁን ጠፍቷል። ግን በእግዚአብሔር ስም የተጠራ ሕዝብ ነው ያ ሕዝብ። ለእግዚአብሔር የተለየ ሕዝብ የተባለ ሕዝብ ነው ያ ሕዝብ። ግን የለም። እንደዚህ ሆኖ ሳለ ይህንን ችግሩን ከዘረዘረ በኋላ ችግሩን ብቻ አይደለም ያየው። ችግሮቹ እነዚህ ናቸው፣ ዘርዝሯቸዋል። ከዚህም በላይ ሊሆን ይችላል፣ ግን የእሱን ተከትለን ችግሮቹ እነዚህ ናቸው። ችግሮቹ ምን ውጤት አመጡ? አንድ ችግር መሆኑ መኖሩ ብቻ ሳይሆን፣ እንዲህ መደረጉ ብቻ ሳይሆን ውጤት አለው። የትኛውም የሄድንበት መንገድ ውጤት አለው። የትኛውም ያደረግነው ነገር ውጤት አለው። ሄደን ሄደን የምንደርስበት ውጤት አለው። ውጤቱ ምን እንደሆነ ደግሞ አስተውለዋል። ይገርማል። ዝም ብሎ ችግርን የሚያይ ሰው አይደለም። ችግሩን በደንብ ለይቶ ነው ያየው። ሶስት ነጥቦችን ያነሳል። እንደዚህ ይላል። እነዚህን ችግሮች አንደኛ እንደዚህ ይላል፣ የእግዚአብሔር ቁጣ በይሁዳና በኢየሩሳሌም ላይ ሆነ። ይሄ ስለሆነ የእግዚአብሔር ቁጣ በማን ላይ ሆነ? በይሁዳና በኢየሩሳሌም ላይ ሆነ። ምን አመጣ ማለት ነው? ምን አመጣ? የእግዚአብሔርን ቁጣ በይሁዳ ላይ በሕዝቡ ላይ አመጣ። ችግር መፈጠሩ ብቻ ሳይሆን፣ በዛ መንገድ መሄዳቸው ብቻ ሳይሆን ያ ችግር የራሱ ውጤት አለው። የሚያስገኘው የሚያመጣው ነገር አለው። የእግዚአብሔር ቁጣ በይሁዳና በኢየሩሳሌም ላይ ሆነ ብቻ አይደለም። ሁለተኛ በዓይናችሁ እንደምታዩት ለድንጋጤና ለመደነቂያ ለመዘበቻ አሳልፎ ሰጣቸው። ምን ሆነናል? መዘበቻ፣ መሳቂያ፣ መሳለቂያ፣ ማፌዣ። የእግዚአብሔር ቃል ሌላ ቦታ ይላል። በተደጋጋሚ ኤርሚያስ ላይ ተጽፏል። ሰለሞን ስለ ቤተ መቅደሱ ሲጸልይ ሕዝብህ እንደዚህ ቢሆን እንዲህ ቢሆን እያለ እግዚአብሔር ጸሎትህን ሰምቻለሁ ካለ በኋላ ይሄ ሕዝብ ግን እኔን ቢተወኝ መሳቂያ፣ መሳለቂያ፣ ማሾፊያ፣ ተረት አደርገዋለሁ ይላል። እግዚአብሔር ከዚህ የጠበቀን። ማሾፊያ የሆንን ሰዎች አለን። መሳቂያ፣ መላገጫ፣ ቤታችን፣ ትዳራችን፣ ልጆቻችን እስቲ አስቡ። በጣም ከባድ ነው። መሳቂያ፣ መላገጫ፣ ማሾፊያ መሆን ግን በማን ስም ተጠርቶ? በእግዚአብሔር ስም ተጠርቶ። በእግዚአብሔር ስም ተጠርተው እንደዚህ እንደሆኑ ይናገራል። ብቻ አይደለም። ስለዚህ አባቶቻችን በሰይፍ ወደቁ፣ ወንዶችና ሴቶች ልጆቻችን ሚስቶቻችን ተማረኩ። ስለዚህ ውጤቱ ለምን ሆነዋል? ለምርኮ ሆነዋል። ይሄ ሁሉ ነገር ደርሶብናል። ይህን ችግር ታቅፎ የሚነቃ የቦታው ሰው የለም። ማንም ተኝቷል። በዚህ ጊዜ ቤተ መቅደስ ውስጥ ያሉት ሰዎች አሁን የሉ። ከአለቆች ማንም ድምፁን አያሰማም፣ ከህዝቡም የለም። ሁሉ ሰው ለምርኮ ሆኗል። መሳቂያ መላገጫ ሆኗል። እሱ ሲመጣ እንደዚህ ነው መንግስቱን ያገኘው። ስለዚህ አንድ ዋና ነገር ያነሳል። ቁጥር 10 ላይ አሁንም ይላል። በጣም ደስ ይለኛል። ይሄ ተርኮ ተርኮ ዝም አላለም። ተናግሮ ችግር ተናግሮ፣ ብዙዎቻችን ችግር እንናገራለን እንናገራለን፣ ችግር እንናገራለን። ችግር ብንጠየቅ እንናገራለን እንናገራለን፣ ችግር እንናገራለን። ችግሩ አይቆምም። ችግር መናገር የነገር መጨረሻ አይደለም። አስተያየት ስጡ ብትባሉ ጉባኤው ሁሉ አስተያየት ይሰጣል። ችግርን መናገር የነገር መጨረሻ አይደለም። ስለ ትዳራችሁ ብትጠየቁ ችግሩን በጣም ትናገራላችሁ። ችግሩን መናገር ብቻ የነገር መጨረሻ አይደለም። የደረሰባችሁስ እንደዚህ ደረሰብን፣ እንዲፈረስን ብዙ ነገር ግን የነገር መጨረሻ አይደለም። ሕዝቅያስ ምንድን ነው ያደረገው? ይሄንን ነጥብ በደንብ እናየዋለን። ምን አደረገ? ይሄን ችግር ከተረዳ በኋላ ቁጥር 10 ላይ አሁንም የቁጣው ጽናት ከኛ እንዲመለስ። መቼ? መቼ? አሁንም በሱ ዘመን በመጀመሪያው ዓመት፣ በመጀመሪያው ወር ያሰበው ነገር አሁንም የቁጣው ጽናት ከኛ እንዲመለስ። እግዚአብሔር ተቆጥቶት ሰው እንዴት ያርፋል? ሰው እግዚአብሔር ተቆጥቶት ቤቱ እንዴት ያርፋል? ትዳሩ እንዴት ያርፋል? እንዴት እናርፋለን? እረፍት የለም። ስለዚህ ይሄ ሰው በደንብ አይቶታል። አሁንም የቁጣው ጽናት ከኛ እንዲመለስ። እንዲህ አድርጉ እንዲህ አድርጉ አይደለም መጀመሪያ፣ አሁንም የቁጣው ጽናት ከኛ እንዲመለስ ያለውን እሱ የወሰደውን የመጀመሪያ እርምጃ እዩ። የቁጣው ጽናት ከኛ እንዲመለስ ከእስራኤል አምላክ ከእግዚአብሔር ጋር ቃል ኪዳን አደርግ ዘንድ በልቤ አስቤያለሁ። ሁሉ ነገር እንደዚህ ነው። እኔ ግን ከእስራኤል አምላክ ከእግዚአብሔር ጋር ቃል ኪዳን አደርግ ዘንድ በልቤ፣ በምኔ? በልቤ ነው። የመጀመሪያው ውሳኔ የት አመጣው? ደጁን ዙሪያውን ማጽዳት አይደለም። የመጀመሪያ የት ነው ያለው? በልቡ ነው። በልቤ ከእግዚአብሔር ጋር ለመኖር ለመቀጠል፣ በልቤ ከእግዚአብሔር ጋር ለመስማማት፣ በልቤ ንስሐ ለመግባት፣ በልቤ እግዚአብሔር የማይወደውን ነገር ለማስወገድ ቃል ኪዳን እገባ ዘንድ አስቤያለሁ። ችግሩ ግዙፍ ነው። እኔ ግን ከእግዚአብሔር ጋር እስማማለሁ። ማንም ምንም ይሁን፣ እኔ ግን ከእግዚአብሔር ጋር እስማማለሁ። ማንም በየትኛውም መንገድ ይሂድ፣ እኔ ግን ከእግዚአብሔር ጋር እስማማለሁ። የእግዚአብሔርን ቤት መብራት ጠፍቶ ቢሆን፣ አጥፍተውት ቢሆን፣ ዘግተውት ቢሆን፣ ቆልፈውት ቢሆን፣ ሰባብረውት ቢሆን፣ እኔ ግን ከእግዚአብሔር ጋር እስማማለሁ። ቃል ኪዳን አደርጋለሁ። ማንም ምንም ይሆን፣ እኔ ግን፣ እኔ ግን በሉ፣ እኔ ግን ማንም ምንም ይሁን የኔ እህት፣ ማንም ምንም ያድርግ። አንዳንድ ሰው እሷ እንዲህ እያደረገች፣ እሱ እንዲህ ያደረገ፣ እነሱ እንዲህ እየሆኑ ምክንያት አይደለም። እሱ የመጨረሻ ምክንያት አይደለም። እኔ ግን ከእግዚአብሔር ጋር ለመስማማት በልቤ አስቤያለሁ። ስለዚህ ልብ የመጀመሪያው ነው። እግዚአብሔር ይርዳን። ዛሬ ስለ ልብ ነው ማለት ላነሳላችሁ የምፈልገው። ልባችሁ እንዴት ነው? ዝግጁ ነው? የእግዚአብሔርን ቃል ከሰማችሁ በኋላ ዝግጁ ናችሁ? ይሄ ሰው ተመልከቱ። በመጀመሪያው ስንት ስንት ቀናት እኮ አለ ገና፣ ወደፊት እንደ ቀስ ብዬ አስተካክለዋለሁ ማለት ይችላል። ወደፊት እኮ እንዲህ አደርገዋለሁ ማለት ይችላል። በዚህ ቀን በመጀመሪያው ዓመት በመጀመሪያው ወር እንዲህ ነው ሐሳቤ።
ልቤን ነው ከእግዚአብሔር ጋር ማስማማው። ልቤን ከአምላኬ ጋር አስማማለሁ። በእግዚአብሔር ፊት ቃል ኪዳን እገባለሁ። ይህንን አስቤያለሁ፣ ወስኛለሁ። እግዚአብሔር ይርዳን። ችግሮች ብዙ ናቸው። በቤታችሁ ችግር አለ፣ በትዳራችሁ ችግር አለ፣ በስራችሁ ቦታ ነው ችግሩ፣ በቤተ ክርስቲያን ነው ችግሩ። የመጀመሪያ መነሳት ያለብን ለችግሩ መፍትሄ ከየት ነው? ከራሳችን ልብ። እግዚአብሔር ይርዳን። የሰውን ማየት ለብዙዎቻችን ቀላል ነው። ይሄ ሰው ይሄን ሁሉ ከዘረዘረ በኋላ እነዚህ ሰዎች ብሎ አላበቃም። እኔ ግን በልቤ፣ እግዚአብሔር የረዳው ሰው ነው። እግዚአብሔር ይርዳችሁ። እኔ በልቤ ማለት እንድትችሉ እግዚአብሔር ይርዳችሁ። እኔ በልቤ እንድል እግዚአብሔር ይርዳኝ። እኔ በልቤ ከእስራኤል አምላክ ከእግዚአብሔር ጋር ቃል ኪዳን አደርግ ዘንድ በልቤ አስቤያለሁ። ቃል ኪዳን ሁለት ዋና ነገር በጣም ይጠይቃል። አንደኛ እምነት ይጠይቃል። ሁለተኛ መታዘዝ ይጠይቃል። ቃል ኪዳን ስንገባ ጉዞው ቀላል አይደለም። አሁን ልብ አድርጉ። ሀገር ሁሉ በምን መንገድ ላይ ሀገሩ በምን እንደሄደ ታያላችሁ። የቤተ መቅደስ አገልጋዮች የሉም። እነሱ እንኳ ከነሱ ጋር እንዳይመካከር የሉም። በቤት ውስጥ የሉም። በአገልግሎት ላይ የሉም። የእግዚአብሔር ቤት መብራት ጠፍቷል። በትጋት ውስጥ አይደሉም። ትተውታል። ይህንን ማለት ይችላል። እና በዚህ ሁኔታ ውስጥ ለመቀጠል እነሱ የሌሉበት፣ ዋኖቹ የሌሉበት፣ እነንትና የሌሉበት እንደምንል ይሄ ሰው ሊል ይችል ነበር። ግን ሁለት ዋና ነገር እየጠየቀ፣ አንደኛ በእምነት በዚህ መንገድ ላይ መሄድ ይጠይቀዋል። ሁለተኛ መታዘዝ ይጠይቀዋል ቃል ኪዳን። ይህንንም እናያለን። ሁለተኛ ዜና ምዕራፍ 31 የዚህን ሰው ጉዞ ይነግረናል። ከልቡ ጋር ተያይዞ እናየዋለን። ሁለተኛ ዜና ምዕራፍ 31 ተመልከቱ። ምዕራፍ 31 ቁጥር 20 እና 21። ሕዝቅያስም በይሁዳ ሁሉ እንዲህ አደረገ፣ በአምላኩ በእግዚአብሔር ፊት መልካም ቅን ነገር እውነትን አደረገ። ስለ እግዚአብሔር ቤት አገልግሎት በመጀመሪያው ሥራ ሁሉ በሕጉና በትእዛዙ አምላኩን ለመፈለግ በፍጹም ልቡ አደረገው፣ ተከናወነለት ይላል። በጣም ይገርመኛል። ስለ እግዚአብሔር ቤት አገልግሎት በጀመረው ስራ፣ ይቅርታ፣ በጀመረው ስራ ሁሉ ምን ባለው? ገና ሲጀምር በጀመረው ስራ ሲጀምር ከማን ነው የጀመረው? ከማን ጋር ከመስማማት? መንግስት ከመጀመሩ፣ ስራ ከመጀመሩ፣ ሌላ ነገር ከማድረጉ በፊት ከማን ነው የጀመረው? ከእግዚአብሔር ጋር። በመጀመሪያው ይላል፣ በመጀመሪያው ስራ ሁሉ በሕጉና በትእዛዙ አምላኩን ለመፈለግ በፍጹም ልቡ አደረገው። በመጀመሪያው ስራው ላይ እግዚአብሔርን ፈለገ። ስሙኝ፣ እግዚአብሔር ይፈለጋል። በጠዋት ይፈለጋል። በማለዳ ይፈለጋል። በነገራችን በሰባ ነገራችን መጀመሪያ ይፈለጋል። ዋና በምንለው ዋና ነገር መጀመሪያ ይፈለጋል። ከመንግስት በላይ ዋና እንግዲህ የሰው ሁሉ ቁንጮ አድርገን እንደዚህ አድርገን አገልግሎቱን እንተውና የሰው ሁሉ ዋና የሆነ ሰው ከየት ነው የሚጀምረው? እሱ ግን እግዚአብሔርን ከመፈለግ ጀመረ። ባለጠግነት ቢሆን፣ ሀብት ቢሆን፣ ክብር ቢሆን፣ በመንግስት ላይ ሲመጣ ብዙ ነገር አለ። ያ ሁሉ ቢሆን ለሱ ግን የመጀመሪያውና መጀመሪያው ማን ነው? እግዚአብሔር ነው። በስራው መጀመሪያ፣ በመጀመሪያው ስራ ይላል። ደስ ይለኛል። በመጀመሪያው ስራ። የመጀመሪያው ስራ ለማን ነው የተሰጠው? እስቲ እዩት በእኔና በእናንተ ህይወት ውስጥ የመጀመሪያው ስራ፣ በመጀመሪያው ስራ ሁሉ በሕጉና በትእዛዙ። መጀመሪያው ላይ ገና የእግዚአብሔርን ቃል ነው የፈለገው። በምኑ? በሕጉና የእግዚአብሔር ቃል ምን ይላል? ገና ሲጀምር እግዚአብሔር ይርዳን። አንቺ ገና ስትጀምሪ፣ አንተ ገና ስትጀምር፣ የነገርህ መጀመሪያ፣ የእጮኝነት መጀመሪያ፣ የትዳር መጀመሪያ ማን ነው? የክብር መጀመሪያ፣ የስራ መጀመሪያ፣ የስልጣን መጀመሪያ ማን ነው? ማሰብ ነው። የአገልግሎት መጀመሪያ ማን ነው? ከየት ነው የሚጀመረው? ቃሉ ላይ ነው ሲያተኮረው። ተመልከቱ።
በሕጉና በትእዛዙ ይላል አምላኩን ለመፈለግ፣ ማንን ለመፈለግ? አምላኩን ፈለገው። በመጀመሪያው ላይ እግዚአብሔር ይርዳን። በመጀመሪያው ዕለት እግዚአብሔርን መፈለግ እንድንችል፣ በመጀመሪያው ቀን እግዚአብሔርን መፈለግ እንድንችል። አንዳንድ ሰው እስቲ ጸልዩልኝ ይላል፣ መለጠፊያ ያህል እንደዚሁ ላዩ ላይ እንደው ጣል ለማድረግ ላዩ ላይ እንዲህ የሆነ ነገር። አንዳንድ ጊዜ ሽሮ ላይ ታውቃላችሁ ቅቤ ጣል ይደረግ የለ፣ ትንሽ ትንሽ እንደው እንትን ለማድረግ ብቻ፣ በደንብ አይደለም፣ እንዲሁ እንደ ነገሩ። ልክ እንደዚሁ ጸሎትንም አንዳንድ ሰው እንዲሁም ጣል ለማድረግ ብቻ የእግዚአብሔርን ስም መጥራቱ ወደ በሙላት እግዚአብሔርን አይፈልገውም። ግን ይሄ ሰው የእግዚአብሔር ቃል ፈልጓል። አምላኩን ለመፈለግ በፍጹም ልቡ ነው። እስቲ ይበሉት፣ በምኑ? በፍጹም ልቡ፣ ባልተከፈለ፣ በማያወላውል፣ በማያመነታ በፍጹም ልቡ አደረገው፣ ተከናወነለት ይላል። እግዚአብሔር ይመስገን። ስለዚህ ዛሬ እግዚአብሔር ልባችንን ይጠይቀናል። ዛሬ ልብሽን ይጠይቃል። ብዙ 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 ምክንያቶች አንስተን ልብ ካልሰጠን ፉርሽ ነው። እንዲህ ሆኖ እንዲህ ተደርጎ ከዛስ ከዛስ ብትሉ፣ እንዲህ ሆኖ እኔማ በዘመኔ አቤት ያደረጉኝ ያደረገኝ፣ እንዲህ ሆኜ እንዲህ አድርገውኝ እንዲህ በልተውኝ ጠጥተውኝ ልንል እንችላለን። ምንም እንበል እግዚአብሔር ልባችንን ይፈልጋል። ልብን ከመስጠት ነው የሚጀምረው። ምክንያት የፈለግነውን እንደርድር፣ ግን እግዚአብሔር ልብሽን ይፈልጋል። እግዚአብሔር ልብህን ይፈልጋል። ዛሬ ልባችሁን እግዚአብሔር ይጠይቃችኋል። የተጎዳችሁ ሰዎች አላችሁ፣ ብዙ ነገር ሆነ የምትሉ፣ እግዚአብሔር ዛሬ ልባችሁን ይፈልጋል። እግዚአብሔር ከልብ ነው የሚጀምረው። ልቤን ለእግዚአብሔር እሰጣለሁ ብላችሁ ወስኑ። ዛሬ ዛሬ እሰጣለሁ። ብዙ ተጎድታችሁ ሊሆን ይችላል፣ ታማችሁ ሊሆን ይችላል። አንዳንዶቻችሁ ደግሞ ተሳክቶላችሁ አሁን የሚያማልል ነገር ላይ መጥታችሁ ሊሆን ይችላል። እግዚአብሔርን በመፈለግ ጀምሩ። እግዚአብሔር ይፈለጋል። በጣም ደስ ይለኛል። ዳዊት በዘመኑ አገልግሎ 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 የእግዚአብሔርን ፈቃድ እንዳገለገለ ታውቃላችሁ። ለልጁ ሲያስረክብ ማስረከቢያው ሰዓት ሲደርስ ልጄ ሰለሞን ሆይ የመረጠህ እግዚአብሔር እያለ ስለመመረጡ እየተናገረ ቤትን ትሰራለት ዘንድ መርጦሃል ካለ በኋላ እግዚአብሔር መርጦሃል፣ ግን ቤትን የምትሰራለት እግዚአብሔር ልብን ይመረምራል፣ የነፍስን ሐሳብ ያውቃል። እንደ ሌላው ሕንፃ ግንባታ እንዳይመስልህ እግዚአብሔር ከልብ ነው የሚጀምረው። ተጠንቀቅ። እግዚአብሔር እኔንም ልቤን ነው ያየው። ትዝ አይልም? ያኔ ስለ እኔ ሲነገር ሰዎች ሲያወሩ አልሰማህም? ከወንድሞቼ መካከል ልቤን ነው ያየው። ልብ ይፈልጋል እግዚአብሔር። የባከነ ልብ አይፈልግም። ዛሬ ወስኑ። ለሌላ የተሰጠ ልብ አይፈልግም። ወስን። ቀኑ ይሄውን ነው። የእግዚአብሔር ቃል መጥቶልናል። ወደ መጨረሻ ልምጣና ብዙ ነገር ልል ፈልጌ የነበረ ግን ሰዓታችን፣ ሁለተኛ ነገሥት ምዕራፍ 18 ቁጥር ከ5 እስከ 7 አንብቡት። ይሄ የቅድሙ የዜና ጸሐፊ የጻፈው ነው። የነገሥት ጸሐፊ ደግሞ ስለ ሕዝቅያስ የጻፈው እንዲህ አለ። ስለዚሁ ጊዜ ሲናገር በአምላኩ በእግዚአብሔር ታመነ። ታያላችሁ፣ ቅድም ታዘዘ የሚል አይተናል። ልቡን ለመታዘዝ ራሱ እንደሰጠ አይተናል። በአሁኑ ደግሞ በአምላኩ በእግዚአብሔር ታመነ። ሕዝቅያስ ይህንን ያደረገው በማን ታምኖ ነው? ምናልባት ቦታውን ሁለተኛ ነገሥት 18 ከ5 እስከ 7 ማየት ትችላላችሁ። በአምላኩ በእግዚአብሔር ምን አደረገ? ታመነ። ልቡን ለእግዚአብሔር አስገዛ፣ ታመነ። ጉልበቱን፣ አቅሙን፣ ኃይሉን፣ መንገዱን፣ መንግስቱን እግዚአብሔር አደረገ። እግዚአብሔር ኃይሌ ነው አለ። በእግዚአብሔር ታመነ። እግዚአብሔር ጉልበቴ ነው አለ። እግዚአብሔር አቅሜ ነው አለ። በእግዚአብሔር ታመነ። የኔ ወንድም፣ ከነገር መጀመሪያ መጀመሪያ ላይ እግዚአብሔርን ለማድረግ ከፈለክ ከመታመን ነው የሚጀምረው። እግዚአብሔርን በመታመን ነው የመጀመሪያውን ነገር መስጠት የምንችለው። የመጀመሪያውን ነገር ብዙ ሰዎች የራሳቸው ነው የሚያደርጉት። ብዙዎቻችን የመጀመሪያውን መጀመሪያ ለማድረግ በእግዚአብሔር ላይ መታመን ይጠይቃል። እግዚአብሔር ይርዳን። በእግዚአብሔር ታመነ። ቀጥሎስ ከእግዚአብሔር ጋር ተጣበቀ የሚል ደግሞ ነው። እግዚአብሔር ስሙ ይባረክ። ምንድን ነው ያደረገው? ከእግዚአብሔር ጋር ምን አደረገ? ተጣበቀ። ማንም ከእግዚአብሔር አይለየኝም፣ ማንም ከጌታ አይለየኝም፣ ከአምላኬ አይለየኝም ብሎ ተጣበቀ። ተጣበቅ የኔ እህት፣ ተጣበቅ የኔ ወንድም፣ ከአምላክህ ከእግዚአብሔር ጋር ተጣበቅ። ሌላ የምንጣበቅበት ነገር ሁሉ አያዋጣም። ረጋፊ ነው፣ ጠፊ ነው። ዓይናችን እያየ እንደ አቧራ ይበናል፣ እንደ ጤዛ ይሆናል። ኢየሱስ ክርስቶስን አየኸው፣ ይህን ሕንፃ ድንጋይ በድንጋይ ላይ ሳይፈርስ አይቀርም፣ ይፈርሳል። ከእግዚአብሔር ጋር መጣበቅ ግን የዘላለም ነው። ከእግዚአብሔር ጋር ተጣበቁ። ከእግዚአብሔር ጋር እንጣበቅ። በአምላኩ በእግዚአብሔር ታመነ፣ ከእግዚአብሔር ጋር ተጣበቀ ብቻ አይደለም፣ ለሙሴ ያዘዘውን ትእዛዝ ጠበቀ። እንደ እግዚአብሔር ቃል መንገዱን አቀና። የጉዞው የነገሩ መጀመሪያም መጨረሻም መካከለኛውም በእግዚአብሔር ቃል የተቃኘ ነበረ። ስለዚህ የሆነው ነገር የሚገርም ነው። ይሄንን እግዚአብሔር ስላየ፣ እምነቱን ስላየ፣ መጣበቁን ስላየ፣ እግዚአብሔር መታዘዙን ስላየ እግዚአብሔር እንደዚህ ይላል እዛው ክፍል ላይ፣ እግዚአብሔር ከእርሱ ጋር ነበረ። እግዚአብሔር ከኛ ጋር ይሆናል። ልባችሁን ስጡ፣ እግዚአብሔር ከኛ ጋር ይሆናል። ልብህን ስጥ፣ እግዚአብሔር ከኛ ጋር ይሆናል። እግዚአብሔር ካንተ ጋር ይሆናል። እግዚአብሔር ካንቺ ጋር ይሆናል። ልብሽን ስጪ፣ ከትዳርሽ ጋር ይሆናል። ልብህን ስጥ፣ ከትዳርህ ጋር ይሆናል። ከልጆችህ ጋር ይሆናል። ልብህን ስጥ፣ እግዚአብሔር ከእሱ ጋር፣ እግዚአብሔር ከእርሱ ጋር ነበረ። በእያንዳንዱ ጉዞ ማን ረዳው? እግዚአብሔር። እግዚአብሔር ከእናንተ ጋር ይሁን። እናንተ ምን ትፈልጋላችሁ? ብር ወርቅ? ብርና ወርቅ ነው የለንም። ብርና ወርቅ ነው የለንም። ብዙ ሰዎች ሰጥተውታል ለዛ ሰው ለምኖ። ብርና ወርቅ ነው የለንም፣ ግን ያለንን እንሰጥሃለን። አለን፣ የአይኑረን እንጂ አለን፣ አለን። በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ ሲለው ቃቃቃቃቃቃ ከእናቱ ማህፀን ጀምሮ ያለው ታሪኩ ተለወጠ። አንካሳነቱ፣ ሽባነቱ ለቀቀው። ኢየሱስ ክርስቶስ አለን ይባላል። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ከአንቺ ጋር ይሁን። ጌታ አለኝ በይ እንጂ። ጌታ አለኝ፣ ጌታ አለኝ፣ አለኝ እሰጥሃለሁ ይባላል። ደግሞ አለኝ እሰጥሃለሁ፣ አለን እንሰጥሃለን። ብርና ወርቅ አይኑረን እንጂ እግዚአብሔር ከኛ ጋር ከሆነ በቂና በቂ ነው። እግዚአብሔር ከአንቺ ጋር ይሁን። እግዚአብሔር ከዚህ ጉባኤ ጋር ይሁን። የመጨረሻው እግዚአብሔር ከእርሱ ጋር ነበር፣ በሚሄድበት መንገድ ሁሉ ተከናወነለት። ማን ከእርሱ ጋር ስለሆነ? እግዚአብሔር ከእርሱ ጋር ስለሆነ። መንግስቱን የጀመረው እንደዚህ ነው። የተጓዘው በዚህ መንገድ ነው። እግዚአብሔር ይርዳን። ስለዚህ ዛሬ የመጀመሪያ የምንለውን የነገራችንን መጀመሪያ ለእግዚአብሔር በመስጠት እንጀምር። ርቀት ላይ የሄድን ሰዎች ምናልባት የማይሰጥ ቦታ ላይ ደርሳችሁ ከሆነ፣ አንዳንድ ሰው የማይሰጥ ነገር አለው ብዙ ስለተጓዘ፣ ከሰጠሁማ ይሄንማ እግዚአብሔር ይግባበትማ ካልኩ፣ እዚህማ ከገባ እግዚአብሔር ገብቶ የምትሆነውን ብትሆን አይሻልህም? ምን ነው ዝም አላችሁ? ምን ይሻላል? እሱ ይግባ አይግባ? ጉዳዩ ብዙ ነገር ነው። ጉዳዩ ኃይለኛ ነው። እዚህማ ካስገባሁት ብላችሁ የምትፈሩበት ነገር አለ። እግዚአብሔር ይግባበት። እግዚአብሔር ይግባበት። እሱ ከገባ ወገኖቼ ነገሩን ያሳምረዋል። እግዚአብሔር ያበጀዋል። እንዴት አትበሉኝ፣ እግዚአብሔር ይችላል። ችግሩ ግዙፍ ነው። አዎ፣ ይሄም ችግር ግዙፍ ነው። ታዩታላችሁ የችግሩን ግዝፈት። ችግሩ ግዙፍ ነው። አዎ፣ እግዚአብሔር ግን ይግባበት። ለእግዚአብሔር እሰጠዋለሁ። ቤቴን እሰጠዋለሁ፣ ሕይወቴን እሰጠዋለሁ፣ መንገዴን እሰጠዋለሁ፣ ስራዬን እሰጠዋለሁ፣ ሁለንተናዬን እሰጠዋለሁ። እግዚአብሔር ይግባበት። እንጸልያለን።